ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮ Microsoft Word ላይ በጣም ወሳኝ ነገር እንመለከታለን። እሱም ምንድነው? ከደብዳቤ አጻጻፍ ጋር በተገናኘ ነው። ለምሳሌ የምጽፉት ደብዳቤ የተለያየ ሊሆን ይችላል። እናንተ ጋር እዚህ ጋር መለስ ብዬ ባሳያችሁ invitation ወይም የግብዣ ደብዳቤ ልጽፉ ትችላላችሁ ስራ ቦታ ላይ ሆናችሁ። ስለዚህ ሲጻፍ መካተት ያለባቸውን ነገሮች እንደዚሁም ደግሞ sample እንመለከታለን። በተጨማሪም ደግሞ application ወይም የስራ ደብዳቤ መጻፍ ሊኖርባችሁ ይችላል። ስለዚህ እነሱ ላይ ምን መካተት እንዳለበት እናያለን። በተመሳሳይ ደግሞ formal የሆኑ ደብዳቤዎችንም መጻጻፍ ሊኖርባችሁ ይችላል ማለት ነው። General purpose ያላቸውን ደብዳቤዎች ማለት ነው። ስለዚህ እንዴት እንደሚጻፍ እንደዚሁም ምን ምን ነገሮችን ማካተት እንዳለባቸው በዝርዝር እየተመለከትናቸው እንሄዳለን። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። የተወሰነ ለማየት እንዲመቸን ሀሳቡን PowerPoint ላይ እንየውና ቀጥታ ወደ Microsoft Word ሄደን መስራት እንጀምራለን። እንደምትመለከቱት professional የሆነ letter MS Word ላይ ወይም Microsoft Word ላይ እንዴት እንደምንሰራ ነው የምንመለከተው። Letter ኡ invitation ሊሆን ይችላል፣ የግብዣ፣ application፣ የስራ እንደዚሁም formal የሆኑ letter ኦችን መጻፍ ሊሆን ይችላል ማለት ነው። ከመጀመሪያ ወይም ከ general setting ኡን ጀምር ሁሉም መያዝ ስላለባቸው ወይም ማካተት ስላለባቸው ነገሮች ማለት ነው። ስለዚህ አንደኛ ደብዳቤ ስትጽፉ font ላይ ጥንቃቄ ማድረግ ይኖርባችኋል። አሁን ለሀገር ውስጥ ሊሆን ይችላል፣ ለውጭ ሊሆን ይችላል የምጽፉት። ስለዚህ ተመራጩ font ብዙ ቦታ ላይ አሁን Times New Roman ነው። ከዚህ ውጭ ደግሞ ሁለቱን አማራጮች Calibri ንም መጠቀም ትችላላችሁ ማለት ነው። ነገር ግን Times New Roman ን ብታስቀድሙት የተሻለ ነው። Size ላይም ጥንቃቄ ማድረግ አለባችሁ። ከ11 እስከ 12 ይፈቀዳል። ነገር ግን 12 ብታደርጉት የተሻለ ነው ማለት ነው። እንዴት እንደምታደርጉ እናያቸዋለን። Alignment ደግሞ በ left በኩል alignment ኡን መጠበቅ አለበት ማለት ነው። ስለዚህ እንዴት አድርጋችሁም alignment ኡን መጠበቅ ወይም left ላይ ማድረግ እንደምትችሉ እንመለከታለን። ሌላው line spacing ን መስተካከል አለበት። በአንደኛውና በሁለተኛው text መካከል ያለው line 1.15 ወይም 1.5 መሆን ይኖርበታል። ይህንንም በተግባር እናየዋለን። ሌላው margin ም ማስተካከል አለባችሁ። 1 ኢንች ወይም normal ላይ ወይም ደግሞ ራሱን ችሎ letter የሚል margin አለ፣ እሱን ታደርጋላችሁ ማለት ነው። ቀጥሎ ደግሞ የሚመጣው sender information ወይም የላኪዎቹ ላኪዎቹ እናንተ ናችሁ የምትሆኑት። ስለዚህ የእናንተ information ምን ምን ማካተት አለበት ነው። ስለዚህ እዛ ላይ ስትጠቀሙ አንደኛ የእናንተ information ሙሉ በሙሉ normal text መጠቀም አለባችሁ። ስለዚህ bold ሳታደርጉ ትጽፉታላችሁ። አንዳንዴ bold የሚሆንበት ሁኔታ ስላለ ማለት ነው። ስማችሁን ብቻ bold ማድረግ ይቻላል አስፈላጊ ከሆነ፣ እሱም ግን ግዴታ አይደለም። እንደገና ደግሞ ለምሳሌ ከላይ ስማችሁን ጻፋችሁ፣ ቀጥሎ ኢሜይል፣ የተለያየ መረጃችሁን ስትጽፉ በየመሃሉ ያለው single line መሆን ይጠበቅበታል ማለት ነው። እሱንም እንዴት ማድረግ እንደምትችሉ እናያለን። ከዛ ደግሞ የእናንተን ጨርሳችሁ ለምሳሌ ወደ ቀጣዩ ወይም ወደ ተቀባዩ ለመሄድ ስትሞክሩ ሁለት ክፍተት ቢያንስ መስጠት አለባችሁ ማለት ነው። Gap ኡ ትንሽ ሰፋ እንዲልላችሁ። እዚህ ጋር አሁን የኛ ሙሉ መረጃችን አለ። ምንም አይነት space ክፍተት የለም። አንዳንድ line ብቻ ነው የዘለልነው። ወደ ቀጣዩ ስንሄድ ግን gap መኖር ይኖርበታል ማለት ነው። ከኛ information ቀጥሎ ደግሞ የሚመጣው ቀን ነው። ቀን ታስገባላችሁ። ከዛ ደግሞ የተቀባዩ ሙሉ information ይቀጥላል ማለት ነው። ስለዚህ እዚህ ጋር የምታደርጉት ምንድነው? Date ታስገባላችሁ። Normal text ነው የምትጠቀሙት። ከቀኑ በላይም ግን ክፍተት መኖር ይኖርበታል። ይህንን በደንብ በ sample እዚህ ጋር እንየው። ለምሳሌ ቀን እዚህ ጋር አስገባችሁ። ዝቅ ብላችሁ ወይም ሁለት መስመር ክፍተት መሃል ላይ ቢያንስ መኖር አለበት ወደ ተቀባዩ ከመሄዳችሁ በፊት ማለት ነው። ይህን Word ኡ ላይ በተግባር እናየዋለን። ከዛ ከዚህ በኋላ የሚቀጥለው single single እየሆነ ይቀጥላል ማለት ነው። እዚህ ጋር gap ኡ ሰፋ አለ፣ እዚህ ጋር ደግሞ አንዳንድ ብቻ ይኖራል። ስለዚህ ቀናችን ገባ። እዚህ ጋር ደግሞ የተቀባዩን አድራሻ በዚህ መንገድ አስገባን። እሱ ከገባ በኋላ ወደ ደብዳቤው ወደ ዋናው part ነው የምናልፈው። ስለዚህ መግቢያ ይኖረናል፣ የምንገባበት የተለያዩ አማራጮች አሉ። ከዛ ወደ ዋናው ጉዳያችን እንገባለን ማለት ነው። ስለዚህ ይህንንም በ normal text ነው የምጽፉት 12 ላይ አድርጋችሁ ከዛ bold ምንም ሳታደርጉ ማለት ነው። ይህንንም ግን የምጽፉት አንድ line ወረድ ብላችሁ ይሆናል ማለት ነው። እዚህ ጋር ለምሳሌ ይሄኛው መግቢያ ነው። በዚህ መንገድ ልትገቡ ትችላላችሁ። ከዛ ዝቅ ብላችሁ ደግሞ ደብዳቤያችሁ ወይም ዋና ሀሳባችሁ ይቀጥላል ማለት ነው። ሀሳባችሁ በጣም ብዙ ከሆነና የተለያየ ሀሳብ ካላቸው በ paragraph መከፋፈል ይኖርባችኋል እንጂ ሁሉንም ሀሳብ አንድ ላይ ማጨቅ የለባችሁም። ስለዚህ paragraph ማስገባት ትችላላችሁ። የተለያዩ paragraph ኦችን በየመሃላቸው አንዳንድ ክፍተት ወይም line እያስገባችሁ። እዚህ ጋርም ልብ የምትሉት indent መኖር የለበትም። ለምሳሌ የመጀመሪያው paragraph ገባ ያለ ከዛ ቀጥሎ ያለው ወጣ ምናምን ማለት የለበትም። ወደ ውስጥ indent አታደርጉትም። እሱንም በተግባር አሳያችኋለሁ።
ይህን ሁሉ ከጨረሳችሁ በኋላ closing ነው የሚቀጥለው ወይም መዝጊያ ማለት ነው። Closing ይኖራል፣ ከዛ ፊርማ ይኖራል ማለት ነው። ስለዚህ መዝጊያችሁ እዚህ ጋር የምትመለከቷቸው የተለመዱ አይነት መዝጊያዎች አሉ። እነዚህን መጠቀም ትችላላችሁ። ከዛ የፊርማ ቦታ ይኖራችኋል ማለት ነው። ካስፈለገ ይህንን እንደምታዩት optional ነው፣ bold ማድረግ ይቻላል ማለት ነው። ከዛ ይህን ከጨረሳችሁ በኋላ ሶስት አራት መስመር ቢያንስ ዝቅ ትሉና ወደ ስር ስም እንደዚሁም የፊርማ ቦታ ታስቀምጣላችሁ እዛ ላይ እንዲፈርሙበት እንደዚሁም ስማቸውን እንዲጽፉ ማለት ነው። አሁን ተመልከቱ፣ እዚህ ጋር ጨረስን መዝጊያችንን። ፊርማና ስም ደግሞ የት ይሆናል ማለት ነው? ዝቅ ተብሎ ከስር ይሆናል ማለት ነው። ስም እንደምታዩት እዚህ ጋር ተቀመጠ። ሌላው እንደ tip ልታያቸው ትችላላችሁ። እዚህ ጋር ያሉትን ደግሞ bold ካስፈለገ ቅድምም እንዳልኳችሁ ስማችሁን መግቢያ ላይ ያለውን ስም ብቻ bold ማድረግ ይቻላል። ሪፖርት እንደዚሁም እንደ CV አይነት ነገር ከሆነ header ካስፈለገ header ማስገባት ይቻላል። Spacing ን በተመለከተ ደግሞ እየጻፋችሁ በሄዳችሁ ቁጥር አንዳንድ line መዝለል አለባችሁ። ፊርማ ጋር ደግሞ ከ3 እስከ 4 ቅድም ባየነው መሰረት ቀለል ያለ መሆን ይኖርበታል። በጣም የታጨቀ መሆን የለበትም። Color በተለይ ማብዛት የለባችሁም። Decor ማብዛት አያስፈልግም ማለት ነው። ከላይ የጠቀስናቸው ነገሮች ብቻ አስገብታችሁ መጻፍ ከበቂ በላይ ነው ማለት ነው። እዚህ ጋር እንደምታዩት professional እና clean መሆን ይኖርበታል። አሁን ወደ Microsoft Word ኣችን ተመልሰናል። እናንተ አሁን አዲስ ከፈለጋችሁ ከላይ ፋይል የሚል አለ። ፋይል ጋር ትመጣላችሁ። በመቀጠል blank ብላችሁ ነው የምትከፍቱት። ነገር ግን መጀመሪያውኑ የነበረ ላይ edit ማድረግ ከፈለጋችሁም እዚህ ጋር more template የሚል አለ። More template ን ትነካላችሁ። ከዛ ዝቅ ትሉና እዚህ ጋር letter ብላችሁ መጻፍ ይቻላል ማለት ነው። Letter ብላችሁ ስትጽፉ እና search ስታደርጉ ብዙ አይነት የ letter መጻፊያ format ኦች ይመጣሉ። ይሄኛው ግን ኦንላይን ነው የሚሰራው። እንደምታዩት connection ወይም ኢንተርኔት መኖር ይጠበቅበታል። ከዛ ከእናንተ ሀሳብ ጋር የሚሄድ ነገር ካገኛችሁ ትወስዳላችሁ ማለት ነው። ለምሳሌ ይህን click ባደረገው ይሄ ነው እንደምትመለከቱት። ከዛ እዚህ ጋር create የሚል አለ። Create ን እነካለሁ። ከዛ ይከፍታል። ይሄኛውን ላጥፋውና edit ማድረግ እችላለሁ ማለት ነው። እንደምታዩት አድራሻን የቀደመው፣ ከዛ ቀን፣ መሀል ላይ ክፍተት ተደረገ። እዚህ ጋር greeting ወይም መግቢያ ነገር አለ እንደምታዩት። አሁንም አንድ መስመር ዘለል ብሎ ወደ ጉዳዩ ሀሳብ ይሄዳል። መስመሮችን ዘለል እያለ በ paragraph እየከፋፈለ ማለት ነው። ከዛ እዚህ ጋር እንደምትመለከቱት closing አስገባ ወይም መዝጊያ ነገር። ከዛ እዚህ ጋር ስም ተዘጋጀ። ይህንን edit ታደርጋላችሁ ወስዳችሁ እናንተ፣ ሌሎች አይነቶችም ሊሆኑ ይችላሉ። አሁን ግን እኔ ወደ ያዝኩት ደግሞ እንምጣ። ለምሳሌ ከ invitation letter እንጀምር። እዚህ ጋር በእንትን አስቀምጫቸው ነው። እነዚህን format ሌላም ቦታ እናንተ ልታገኙ ትችላላችሁ። አሁን መጀመሪያ invitation letter ራሱ ዓላማ ወይም purpose ኡ ምንድን ነው? ለማንበብ እንዲመቸን ግን ይሄን view የሚለውን እንቀይረውና focus ላይ ላድርገው፣ የተሻለ ይታያችኋል ብዬ አስባለሁ። ስለዚህ በዛውም የደብዳቤዎቹ ልዩነት እንድናየው ስለፈለኩኝ ነው። አንደኛ invitation letter የምንለው purpose ኡ ራሱ ምንድን ነው? ድርጅቶችን ሊሆን ይችላል ወይም ሰዎችን ሊሆን ይችላል፣ ወደ አንድ event ወይም ስብሰባ ሊሆን ይችላል፣ ሴሚናር ወይም የተለያዩ እንትኖች መጋበዝ ስትፈልጉ የምትጽፉት የደብዳቤ አይነት ነው። Structure ኦቹ ደግሞ እዚህ ጋር የምትመለከቷቸው ናቸው፣ ወደ ስድስት የሚጠጉ። አንደኛ ምን መያዝ አለበት? Sender information ወይም ደግሞ የላኪዎቹን information አሟልቶ መያዝ አለበት። ያ ደግሞ የሚጻፈው የት ነው? በ top በኩል፣ top ሆኖ በ left በኩል ማለት ነው። በዚህኛው አቅጣጫ ቅድም ስናየው እንደነበረው ማለት ነው። ከዛ ቀጥሎ ደግሞ የ sender ወይም የላኪው አድራሻ ከተሟላ በኋላ ቀን ይቀጥላል፣ date ይጻፋል። ከ date ቀጥሎ ደግሞ የተቀባዮቹ information ይጻፋል። ቦታ ቦታውን እናየዋለን። ከዛ greeting ኣችሁን ትቀጥላላችሁ። ከዛ ቀጥሎ ነው ዋናው የሚመጣው ወይም body ው ማለት ነው። Body ውም እንደዚህ ጋር እንደምታዩት በሶስት ተከፋፍሏል። አንደኛ ምንድነው? Introduction ይኖረዋል ማለት ነው። የደብዳቤውን ዓላማ ትገልጻላችሁ መጀመሪያ። ስለዚህ ያወራል ብላችሁ አስቀድማችሁ መናገር ማለት ነው። ከዛ ቀጥሎ ደግሞ detail ነገር ትናገራላችሁ። ሰዓት መወሰን፣ ቀን ወይም ብዙ reason ኦችን እንደምትመለከቱት ትናገራላችሁ። ከዛ ደግሞ መዝጊያ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር መግቢያውን እንትን አላችሁ፣ ሀሳባችሁን እዚህ ጋር ዘጋችሁ፣ መጨረሻ ላይ closing እና signature ይኖራችኋል ማለት ነው። ዝቅ እንበል። Sample ብዬ እዚህ ጋር አስገብቼላችኋለሁ። ለምሳሌ ከላይ ጆን ስሚዝ፣ ከዛ በኋላ እዚህ ጋር አድራሻው፣ አሁን ይሄ የውጭ ሀገር ስለሆነ እናንተ አድራሻችሁን፣ ስልክ ቁጥራችሁን እዚህ ጋር ማስቀመጥ ይቻላል ማለት ነው። ልክ ይሄን ከጨረሳችሁ በኋላ እዚህ ጋር space ኡን ታስተካክላላችሁ። Gap ኡን እንደምታዩት ዝቅ ብሏል። ቀጥሎ እዚህ ጋር በሁለቱ መካከል ይሄ ክፍተት አለ ማለት ነው። ይሄ ግን አሁን ኮፒ ተደርጎ የመጣ ስለሆነ እንትን ካለው እናስተካክለው። ይህን focus ኡን ላጥፋውና እንመልከተው። በጣም የተጋነነ እንዳይኖረው እንደዚህ መለስ ማድረግ ይቻላል። Enter እያላችሁም ትወርዳላችሁ። ስለዚህ እናንተ አሁን አዲስ እየጻፋችሁ ከሆነ ምን ማድረግ ይቻላል? ስለዚህ አሁን በተግባር ለማየት እንዲመቸን አዲስ Word እንክፈትና ጎን ለጎን አድርጌ ያሳያችኋለሁ ማለት ነው። ስለዚህ File new ብለን አዲስ እንክፈት። ሁለቱን ግን ጎን ለጎን እናያቸው። በዚሁ አጋጣሚ ጎን ለጎን ማየት የምትፈልጓቸው ሁለት document ኦች ካሉ ከላይ view የሚል አለ። View ን ነው የምትነኩት። በመቀጠል እዚህ ጋር ትመጣላችሁ። ቆም ስትሉበትም view side by side ይላል። ሁለት የተለያዩ document ኦችን የምታዩበት ነው። ይሄን ብናደርግ አሁን ቅድም ይሄን ከፍተን ነበር፣ አሁን ደግሞ ይሄኛው አለ። ስለዚህ ጎን ለጎን እያያችሁ ማስፋት የምትፈልጉትን ተለቅ ማድረግ ይቻላል። ካልታያችሁ ከዚህም በላይ ጠጋ ማድረግ ይቻላል። አሁን general setting ኦችን ከማስተካከል እንጀምር። አንደኛው ያልነው ምንድን ነበረ? የምጽፉበት Times New Roman መሆን አለበት እያለን ነበር። ስለዚህ home ጋር እንምጣና ይሄንን Times New Roman እናድርገዋለን። Times New Roman ብላችሁ search ማድረግ ይቻላል፣ ወይም ቀስቱን ስትነኩም ይመጣላችኋል። እኔ አሁን በተደጋጋሚ ስለምጠቀመው recent ላይ እዚህ ጋር ይመጣል። ካልመጣላችሁ ግን Times New Roman ብላችሁ ስትጽፉ ይመጣል። Enter ትላላችሁ። ካሁን በኋላ የሚጻፈው ጽሁፍ እንዳለ Times New Roman ይሆናል። ይሄኛውን 12 ላይ ታደርጉታላችሁ ማለት ነው። በተጨማሪም layout ኡን አስተካክላችሁ መጀመርም ይቻላል። ከላይ layout የሚል አለ። ይሄንን ነካለን። Margin ኣችን ከዛ 1 ኢንች ወይም ደግሞ normal የሚለው ላይ ታደርጉታላችሁ። ካልሆነ በ default ግን ብዙ ጊዜ እዚህ ላይ ነው የሚሆነው። በተጨማሪም ደግሞ አንድ ጽሁፍ ጽፋችሁ በነዛ ጽሁፎች መካከል ያለውን spacing ለማስተካከል home ጋር እንሄዳለን። ከዛ እዚህ paragraph ጋር ይህን ሰፋ ላድርገው እንዲታያችሁ በደንብ። Paragraph ጋር ከመጣችሁ በኋላ ተመልከቱት። ይሄኛው ነው line spacing የሚባለው፣ አማራጮች አሉ። ስለዚህ 1.15 ወይም 1.5 ላይ ታደርጋላችሁ። ከሁለት አንዱ መጠቀም ይቻላል። ሌላው እየሰፋባችሁ ስለሚሄድ ማለት ነው። ስለዚህ እነዚህን ካስተካከልን ቀጣዩ ደግሞ የ sender ኡን information ወይም እዚህ ጋር የምትመለከቱት ላኪው አለ። ይሄንን በምን መልክ እንደምንጽፈውም ቅድም አይተናል። አሁን ደግሞ በተግባር እንየው። ለምሳሌ ላኪው እኔ ከሆንኩኝ እዚህ ጋር አድናቆት ብዬ ልጽፍ እችላለሁ። Enter። እንደምታዩት space ኡን ስላስተካከልለት በየመሃላቸው የሚኖረው 1.5 ወይም ደግሞ 1.15 ይሆናል፣ እናንተ እንዳስቀመጣችሁለት range ማለት ነው። ከዛ እዚህ ጋር ስልክ ቁጥር ሊሆን ይችላል፣ የተለያየ ነገር ጽፋለሁ። አድራሻዎቼን enter enter እያልኩኝ አስገባለሁ። እዚህ ጋር ኢሜይላችሁንም ልታካትቱ ትችላላችሁ። ቀጥሎ ደግሞ ቀን ነው የምንጽፈው። ቀን ለመጻፍ ደግሞ አንድ ባዶ space እንተውለታለን። አንድ ሰጠውት። ይሄ normal ኡ ነው። አንድ ስጨምሩ ቀናችሁ የሚጻፈው እዚህ ጋር ሆነ ማለት ነው። ስለዚህ የዛሬውን ቀን በቀጥታ እዚህ ጋር ማስገባት ትችላላችሁ፣ ወይም ሌላም ቀን ሊሆን ይችላል እናንተ የምታስገቡት። ለምሳሌ አፕሪል 21 አልኩት፣ enter እላለሁ። Enter ስትሉ መደበኛ አንድ space ሰጠልን። ስትደግሙት ደግሞ በየመሃሉ ከላይም ከስርም አንድ gap ተዋችሁ ማለት ነው። ስለዚህ በዚህ form ነው የምጽፉት። ቀጥለን ደግሞ እዚህ ጋር እንደምትመለከቱት የተቀባዩን ሙሉ አድራሻ እንጽፋለን፣ ወይም እኛ እየላክንለት ያለውን ሰው ማለት ነው። እዚህ ጋር ይሄኛውን እየሰራን ያለ ነው። ከላይም እንደምታዩት ለ invitation letter ነው እየጻፍን ያለ ነው። አብዛኞቹ ግን ተቀራራቢ ናቸው ማለት ነው። ለምሳሌ ተቀባዮቹ እናንተ ብትሆኑ my subscribers አልኩት፣ enter፣ አንድ space ብቻ ነው። ከዛ በኋላ እዚህ ጋር ስለ እናንተ የተለያዩ ዝርዝሮችን እማቀውን ነገር ልጽፍ እችላለሁ ማለት ነው። ወይም ደግሞ የእናንተን information በተመለከተ አጠር ያለ ነገር እንጽፋለን። ከዛ ወደ body ወይም ወደ ዋናው ክፍል ነው የምንሄደው። ክፍተት ያስፈልገናል። እዚህ ጋር ይሄ አንድ ስንል መደበኛ space ሰጠን። ነገር ግን አንድ gap እንዲኖረው ደግሞ ኢንተርን አንዴ ስትደግሙ አንድ ትርፍ line ሰጣችሁ ማለት ነው። ከዛ እዚህ ጋር መግቢያችሁን ተጠቅማችሁ ትቀጥላላችሁ። ለምሳሌ እዚህ ጋር dear Mister Johnson ብሎ ይቀጥላል። እናንተም የምታስገቡትን ታስገባላችሁ ማለት ነው። እንዲህ ብላችሁ ትቀጥላላችሁ። ከዛ ልክ እንደ ቅድሙ አሁንም ሁለት space ነው የምንሰጠው፣ ክፍተት አገኘን ወደ ታች ማለት ነው። ከዛ አሁን ጉዳያችንን ነው የምንጽፈው እዚህ ጋር። እዚህ ጋርም ለምሳሌ body ው ላይ መካተት ያለባቸውን አይተን ነበር። አንደኛው introduction፣ introduction ኑ ላይ ስለ ደብዳቤው ዓላማ በአጭሩ ትገልጻላችሁ ማለት ነው። እንደዚህ እንደዚህ ስለማመልከት ሊሆን ይችላል ዋና ጉዳዩ። ቀጥሎ ደግሞ ሁለተኛ paragraph ላይ ቀኑን፣ ሰዓቱን እንደዚህም የመሳሰሉትን ነገሮች መናገር ሊሆን ይችላል። ሶስተኛ paragraph ላይ ደግሞ መዝጊያ አጠር ያለ ነገር ትጽፋላችሁ ማለት ነው። እንመለስና አሁን ወደዚህ እናንተ enter እስከምትሉበት ደረጃ ድረስ ያለውን እሱ አንድ paragraph ብሎ ነው የሚቆጥረው። አሁን ይሄ እንዳለ አንድ paragraph ነው። እንደዚህ ረዘም ያለ ነገር ልጻፍና አለቀ። አሁን የመጀመሪያው ሀሳብ enter፣ ሁለተኛው ሀሳብ ይቀጥላል ማለት ነው። እዚህ ጋር ደግሞ ሁለተኛው ሀሳብ አለ። ሁለተኛው አልቋል ብለን ብናስብ enter፣ ሶስተኛው ሀሳባችን ደግሞ እዚህ ጋር እንደዚህ ልናጠቃልል እንችላለን። አሁን እንድናይ የፈለኩት ምንድን ነው፣ በእነዚህ መካከል ያለውን gap ተመልከቱት። እንደዚህ መሆን አለበት ማለት ነው። ነገር ግን አሁን ለምሳሌ እናንተ ከዚህ የበለጠ space ከፈለጋችሁ እዚህ ጋር click ላድርግ ለምሳሌ፣ ከዛ እዚህ ጋር እንመጣለን። Line and paragraph spacing፣ add space before paragraph ስትሉት አንድ ጨመረልን። ነገር ግን ሪሙቭ ላድርገውና ደግሞ ላሳያችሁ። ሪሙቭ ብታደርጉት ጠጋ ይላል። እዚህ ጋር መታችሁ add ብታደርጉት እንደዚህ ይሆናል ማለት ነው። ስለዚህ ይህንን እያያችሁ ታስተካክላላችሁ። ሌላው indent መሆን የለበትም ስንል ነበር። ለምሳሌ paragraph አለ። እዚህ ጋር ልምጣና ገፋ ባረገው ወይም indent ባረገው ወደ ውስጥ ይገባል።
ይሄ ገባ ይሄ ወጣ ማለት የለበትም። የተስተካከለ መሆን አለበት። Alignment ኡን ደግሞ የሁሉንም የምትጠብቁት በየት በኩል ነው ብለናል? በ left በኩል፣ በዚህ በኩል ማለት ነው እንጂ አሁን እዚህ ጋር ብታመጡት center ነው የሚሆነው ይሄ ማለት ነው። ይሄ አይሆንም። እዚህ ጋር ብታደርጉት በግራ በኩል ይጠብቃል። ስለዚህ ይህንን በ left በኩል alignment ኡን ብትጠብቁ የተሻለ ይሆናል። ከዛ ደብዳቤው ካለቀ በኋላ በትንሹ እስከ ሶስት line ብለናል። አንድ፣ ሁለት፣ ሶስት። እዚህ ጋር መታችሁ ከዛ መዝጊያችሁን ማስቀመጥ ትችላላችሁ ማለት ነው። ልክ ቅድም እዚህ ጋር ስናያቸው የነበሩ ነገሮችን እነዚህ መጻፍ ትችላላችሁ። የፊርማ ቦታ ማስቀመጥ ይቻላል ማለት ነው። ከዛ አሁን ደግሞ ይህን ሰፋ እናድርገውና ለምሳሌ እዚህ ጋር የ invitation ን አየን ማለት ነው። እዚህ ጋር በተመለከታችሁት መልክ እንደዚህ አድርጋችሁ መጻፍ ትችላላችሁ። Application letter ም ተመሳሳይ ናቸው። እንትናቸውን ብቻ ነው የምትቀያየሩት እንጂ information ኦቹን በዚሁ አግባብ ነው የምትሰሯቸው ማለት ነው። እንደምትመለከቱት introduction ኑ ላይ ለምሳሌ የስራ ማመልከቻ ከሆነ የምታመለክቱበትን ስራ መጥቀስ ሊሆን ይችላል። ከዛ ደግሞ መሀል ላይ ደግሞ skill ኣችሁን ወይም ብቃታችሁን የምትናገሩበት ሊሆን ይችላል። መዝጊያ closing ላይ ደግሞ interview እንዲጠሯችሁ መጠየቅ ሊሆን ይችላል። የተለያዩ ነገሮችን ማድረግ ይቻላል። መጨረሻ ላይ ፊርማና መዝጊያ ነገር ልታስቀምጡለት ትችላላችሁ። Sample እዚህ ጋር አለላችሁ እንደምትመለከቱት። አሁን እዩት እዚህ ጋር ያለውን ሙሉን። ይሄ አሁን የስራ ደብዳቤ ነው ማለት ነው። እዚህ ጋር ለምን position እያመለከተ እንዳለ በዝርዝር ጽፏል። ከዛ ደግሞ እሱ ያለውን ብቃቶች ወይም skill ኦቹ እንደምትመለከቱት Microsoft Office እችላለሁ እንደዚህ እንደዚህ እያለ ወይም ልዩ skill ኦቻችሁን የምትጠቅሱበት ቦታ ይሆናል ማለት ነው። እዚህ ጋር ደግሞ ፍላጎቱን እየጠቀሰ ነው እንደምታዩት ለእንትኑ እንዲጠሩት። ከዛ እዚህ ጋር ምስጋና አቀረበ። ሌላው formal letter ነው። መደበኛ letter ኦችን አሁን እንጻጻፋለን ብዙ ጊዜ። ስለዚህ እነዚህም የሚይዙት እንደምትመለከቱት አንድ አይነት ነገር ነው። የተወሰነ ብቻ እንትናቸው ነው የሚቀያየረው ማለት ነው። Body ያቸው ውስጥ ላይ የምትቀያየሩት ነገሮች ሊለያዩ ይችላሉ። Sample እዚህ ጋር አለ። አድራሻው ተቀመጠ እዚህ ጋር፣ ከዛ ቀኖች ተቀመጡ። የሚጻፈው ነገር ግን የተለየ ይሆናል ማለት ነው እንደየደብዳቤያችሁ አይነት። አሁን ደግሞ አንድ ነገር እንመልከት። ለምሳሌ ድርጅቶች ልትሆኑ ትችላላችሁ፣ ወይም ደግሞ የተለያየ company ያላችሁ ከላይ header ላይ ሎጓችሁን የተለያየ ነገር ማስገባት ልትፈልጉ ትችላላችሁ። ለምሳሌ እዚህ ጋር search ያደረግኩት ነው፣ ዝም ብዬ sample ነው ከኦንላይን ላይ ላሳያችሁና እንደሱ አይነት ነገሮችን ከፈለጋችሁ ደግሞ ምናልባት እንዴት እንደምታስገቡ ላሳያችሁ። አሁን ይሄ በቀኝም በኩል header አለው፣ በግራም በኩል header አለው፣ መሀል ላይ ፎቶ አለው። ሌላውን ማስገባት ነው አሁን ባሳየኋችሁ መንገድ። አንዳንዴ በዚህም በኩል የሚሆንበት አጋጣሚ ይኖራል። ከዛ ግን አንድ አይነት ነገር ነው እንደምትመለከቱት የሚሄደው። በዋናነት ግን አሁን header ኦችን እንዴት ማስገባት እንደምትችሉ የደብዳቤያችሁ አናት ላይ ማስገባት የምትፈልጉት ነገር ካለ ማለት ነው። አሁን ደብዳቤ ልጀምር ነው። ተዘጋጅቶ ሁሉም ነገር ካለቀልኝ በኋላ ወይም ተዘጋጅቷል ብለን ብናስብ እዚህ ላይ መታችሁ ሁለቴ click ማድረግ ነው። ወይም ደግሞ ምን ማድረግ ትችላላችሁ? ልመለስና insert ማለት ይቻላል። ከዛ header፣ ምን አይነት header ነው የምትፈልጉት ይላችኋል። አማራጮች አሉ። አንድ ብቻ ከሆነ አንድ፣ ልክ ቅድም እንዳሳየኋችሁ አይነት ከሆነ ደግሞ ሶስት፣ አንድ፣ ሁለት፣ ሶስት። ይሄን ብንመርጠው ሶስት ቦታ ማስገባት እንችላለን። እዚህ ጋር ለምሳሌ የድርጅታችሁ ስም እንደዚህ አድናቆት ቲዩብ ቢሆን እዚህ ጋር ደግሞ ፎቶ ነው ማስገባት የፈለኩት። ስለዚህ click አረግበትና picture የሚል አለ። Picture እነካለው ማለት ነው። ከዛ በኋላ ዝም ብዬ አንድ sample ነገር ልጠቀም። ለምሳሌ ይሄን ልጠቀመው፣ insert ልበል። ፎቶዎች ብዙ ጊዜ ሲገቡ ትልቅ ይሆናሉ። እዚህ ጋር መታችሁ ማስተካከል ይቻላል። በደንብ እንዲታዘዙላችሁ ደግሞ እዚህ ጋር ትነኩና ይህንን in front of text የሚለውን ትነካላችሁ። እነዚህን መንካት ይቻላል። እንዲታዘዝ ነው በዋናነት። አሁን እንደዚህ እያደረግነው እንወጣለን። የትን የፈለግነው እዚህ መሀል አካባቢ ላይ ማለት ነው፣ header ኡ ላይ እንደ አስፈላጊነቱ ይሄ እንደዚህ ይደረጋል። በተመሳሳይ እዚህ ላይ የምናስገባ እዚህ ጋር ደግሞ ቀን ሊሆን ይችላል ወይም የተለያየ ጽሁፍ። ለምሳሌ ቀን ማስገባት ከፈለጋችሁ date and time የሚለውን click ታደርጋላችሁ። ከዛ በምትፈልጉት format ማስገባት ይቻላል። ለምሳሌ ይሄን ከፈለኩኝ እነካዋለሁ፣ okay እላለሁ ማለት ነው። ደብዳቤው ግን በየቀኑ አሁን የምትልኩት ከሆነ ለሰው update እንዲሆን የምትፈልጉ ከሆነ በዚሁ አጋጣሚ ምን ማድረግ ይቻላል? ይህን ከነካችሁ በኋላ update automatically ትሉታላችሁ። ከዛ ነገ ሲሆን ደብዳቤው ራሱ ሰዓቱ ይሄ adjust እየተደረገ እየተደረገ ይሄዳል ማለት ነው። ላጥፋውና እንዴ ላሳያችሁ፣ በድጋሚ ላስገባውና ይሄን ነበር የፈለግኩት። አውቶማቲክ ላይ አድርጌዋለሁ። Okay እላለሁ። አሁን ነገ ሲሆን September 4 ብሎ ይቀጥላል። ደብዳቤያችሁ ደግሞ አሁን የበረዘመ ቁጥር ከስር ለምሳሌ እዚህ ጋር የሆነ ነገር ጻፍን፣ control enter ብዬ ልውረድና እንደምታዩት ሁሉም ላይ heading ኡ እየገባላችሁ ይሄዳል ማለት ነው። ሌሎች ነገሮችንም መጨማመር ትችላላችሁ። ለምሳሌ ደግሞ አንዳንድ ደብዳቤዎች ላይ ካናታቸው ላይ የተለያዩ ከእንትኖችን ከፈለጋችሁ decor የሚመሳስሉ ነገሮችን shape ማስገባት ይቻላል። ለምሳሌ insert ብንል እዚህ ጋር ከዛ shape rectangle ላርግ ለምሳሌ ነው።
ከዚህ ጀምሬ ለምሳሌ እንዲች አይነት ነገር ልሳል። ይህን ከዛ ወደዚህ ሞላ ማድረግ ትችላላችሁ። የተለያየ ነገር ልታደርጉበት ትችላላችሁ። ቀጭን ማድረግ ይቻላል። ይኸውን border ማስገባት ካልፈለጋችሁ ነው እንጂ ቀጥታ border ኦችን ማስገባትም ይቻላል። ነገር ግን የራሳችሁን አዲስ ነገር create ማድረግ ከፈለጋችሁ እንደዚህ አነስ አነስ ያሉ ነገሮችን ማድረግ ይቻላል ማለት ነው። አሁን ይሄ ከዛ ዝቅ ብታደርጉት ብዙ ወረቀት ቢኖራችሁም ይሄም እየቀጠለላችሁ ይሄዳል። Control Enter ብለው ሁሉም ላይ ከላይ ከላይ አለ ማለት ነው። ሌላው ግን ደብዳቤ ስትጽፉ ልብ ማለት ያለባችሁ ምንድነው፣ document ኣችሁን በ Word መቀመጥ ይኖርበታል። በተለይ ለሰው ልልኩት ከሆነ፣ የስራ ደብዳቤዎችም ከሆኑ በ PDF መልክ መቀመጥ ይኖርባቸዋል። አለበለዛ ሲነካኩት የሚጠፋባቸው ነገር ይኖራል፣ ይዘበራረቃል ማለት ነው። ስለዚህ PDF በጣም ተመራጭ ነው። PDF ለማድረግ ምንድነው የምታደርጉት? ፋይል ትላላችሁ፣ ከላይ ትመጡና ከዛ ፋይልን ከነካችሁ በኋላ save as ትሉታላችሁ እንደ አዲስ፣ ወይም ኤክስፖርት ማለትም ይቻላል፣ save as ማለት ይቻላል። እናንተ ደስ ያላችሁን አማራጭ ተጠቀሙ። ከዛ ቦታ ትመርጡለታላችሁ የሚቀመጥበትን document ኡ። አሁን ይሄኛው Word ፋይላችን ነው እንደምታዩት doc file ማለት ነው። ስለዚህ እኛ የፈለግነው አሁን ምንድነው PDF file ስለሆነ my PDF file በለው ዝም ብዬ sample ስለሆነ አሁን። ከዛ እዚህ ጋር መጣና ግን ዋናው ነገር እዚህ ጋር ነው ያለው፣ PDF ይላል ማለት ነው እንደምታዩት። ከዛ save ትሉታላችሁ። እንደምታዩት አሁን ወደ PDF ተቀይሯል። ከዛ ይህንን እያዩት ድንገት ቢነኩትም የሚጠፋ ነገር አይኖርም ማለት ነው በ PDF መልክ ስለተቀመጠ። ስለዚህ PDF መሆኑን እርግጠኛ መሆን ይኖርባችኋል። ስለዚህ ለዛሬ ጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያለውን ቪዲዮ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።